ዘላለም መሉ እባላለሁ። በኢቢሲ የዲፕሎማሲ ፕሮግራም አዘጋጅ ነኝ። ፕሮግራሙን ማዘጋጀት ከጀመርኩበት ጊዜ አንስቶ ሀገሬ እንደ አድዋ በመሳሰሉት አውደ ውጊያዎች ለቅኝ ገዢዎች ላለመንበርከክ ባደረገችው ተጋድሎ ለጥቁር ሕዝቦች የነጻነት ተምሳሌት ከመሆን ባሻገር የአህጉሪቷን ብልጽግና ለማረጋገጥ በዲፕሎማሲ መስክ ያደረገችውን ተጋድሎ ጭምር ለመገንዘብ ችያለሁ። ይህም በኢትዮጵያዊነቴ እንድኮራና ሀገሬን ይበልጥ እንድወዳት አድርጎኛል። የዲፕሎማሲ ታሪካችንን የሚፈትሹ ሰነዶችን በብዛት እንዳነብና በማዘጋጃቸው ፕሮግራም የበለጠ እንድማረክም አድርጎኛል። አፍሪካውያን ገና ነጻ ባልወጡባቸው ዓመታት ኢትዮጵያ በተባበሩት መንግስታት ድርጅት አባልነቷ ለነጻነታቸው ተከራክራላቸዋለች። በወቅቱ ከቅኝ ግዛት ነጻ የወጡ የአፍሪካ መሪዎች ለአህጉሪቷ ጥቅም በአንድነት እንዲቆሙ ኢትዮጵያ በወሰደችው የአሳሳቢነት ግንባር ቀደም ሚናና መሪዎቿ ባካሄዱት ዲፕሎማሲያዊ ትግል እንደ አውሮፓውያኖቹ አቆጣጠር በ1963 መቀመጫውን አዲስ አበባ ያደረገው የአፍሪካ አንድነት ድርጅት ተመስርቷል። የድርጅቱ መመስረትም ለጥቁር ሕዝቦች ነጻነት ከአህጉሪቱ ውጭ በተበታተነ መልኩ ይደረግ የነበረን ተጋድሎ ተቋማዊ ቅርጽ ኖሮት በተደራጀ መልኩ በአፍሪካ ምድር ላይ እንዲካሄድ አስችሏል። የሀገሬ አሻራ ባረፈበት በዚህ ተጋድሎ ዛሬ ላይ ሁሉም የአህጉሪቱ ሀገራት ነጻነታቸውን ሙሉ ለሙሉ ከማረጋገጥ አልፈው ሕዝባቸውን ከድህነት ለማውጣት የሚያደርጉትን ጥረትና እያስመዘገቡ የሚገኙትን እድገት ስመለከት ሐሴት አድርጋለሁ። የዛሬ 60 ዓመት የአፍሪካ አንድነት ድርጅትን ለመመስረት ወደ አዲስ አበባ ሲመጡ በነበራቸው የኢኮኖሚም ሆነ የከተሞች እድገት ከኢትዮጵያ ባነሰ ደረጃ ላይ የነበሩ ብዙ የአፍሪካ ሀገራት ከኢትዮጵያ እድገት ጋር ያላቸውን ሰፊ ልዩነት ስመለከት ግን የነበረኝ የኩራትና የሐሴት ስሜት ከውስጤ ይጠፋብኛል። የአፍሪካ አንድነት ድርጅት እንደ አውሮፓውያኖች አቆጣጠር በ2002 ላይ ወደ አፍሪካ ህብረት በተሸጋገረ በዓመቱ የህብረቱን ኮሚሽን መቀመጫ ከኢትዮጵያ ለመውሰድ የነበረውን ግብግብ ሳስታውስ ሐዘን ይበረታል። በህብረቱ የ60 ዓመት ሂደት ግን ሁሉም የኢትዮጵያ መሪዎች ለአህጉሪቱ ነጻነትና እድገትም ሆነ ለህብረቱ ያላቸውን ቀናኢነት ተመሳሳይ ነው። ድክመታቸው የነበረው የሀገራቸውን እድገት ወጥነትና ቀጣይነት ባለው መልኩ ማስቀጠሉ ላይ ነበር። ዋናው ጠላታችን ድህነታችን ነው በሚል የውጭ ጉዳይ የፖሊሲ አቅጣጫ በተከተልንባቸው የቅርብ ጊዜ ታሪካችን እንኳን ለሀገሪቱ ጥቅል ዓመታዊ ምርት ከ50% በላይ ድርሻ ላላቸው ከተሞች ትኩረት የነፈገ ነበር። ይህም ከተሞች ስርዓታዊ ለውጥ እንዲናፍቁና ከ6 ዓመት በፊት የመጣውን ሀገራዊ ለውጥ እንዲያዋልዱ አንዱ ገፊ ምክንያት ሆኗል። ባለፉት የለውጥ ዓመታት ሰው ተኮር ከሆነው የመንግስት ፖሊሲ በመነጨ ለከተሞች በተሰጠው ትኩረት ፈጣን ለውጥ እየታየ ነው። ለውጡም ከ60 ዓመት በኋላ ሀገሪቱን ለሌላ ታሪካዊ ሁነት እንድትታጭ አድርጓታል። የህብረቱ አባል ሀገራት እርስ በርስ የምትደጋገፍ አፍሪካን እንደ አውሮፓውያኖች አቆጣጠር በ2063 እውን ለማድረግ የቀረጹትን አጀንዳ ለማሳካት በማለምም ለመጀመሪያ ጊዜ ለማካሄድ የታቀደውን ጉባኤ ኢትዮጵያ እንድታዘጋጅም ተመርጣለች። ከነሐሴ 29 እስከ ጳጉሜ 1 2016 ዓ.ም ለ3 ቀን ዘላቂ የክትመት ምጣኔ ለአፍሪካ ትራንስፎርሜሽን አጀንዳ 2063 በሚል መሪ ቃል በመዲናችን በሚካሄደው በዚህ ጉባኤም የአህጉሪቱ ከተሞች በቀጣይ ለሚያደርጉት የእድገት ጉዞ ኢትዮጵያ የማስተባበርና ግንባር ቀደም የመሆን ታሪካዊ ሚናዋን ታስቀጥላለች። እኛም የጉባኤውን ውሎች ወደ እናንተ ለማድረስ ተዘጋጅተናል።